ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ልዩ መርሃ ግብራችን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ወደ እናንተ የምናደርሰው ከባለፈው ሳምንት የቀጠለውን ክፍል 2 ነው ወደ እናንተ የምናደርሰው። ባለፈ ያነሳነው ሀሳብ የመምህር አእመረ አሸብር ወደ ኦርቶዶክሳዊት ቤተክርስቲያን የመመለስ ጉዞ መነሻ በማድረግ እሳቸውን እንግዳ አድርገን ጋብዘናቸዋል። ይሄ ጉዳይ በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ መሰረት ግንቦት 23 ቀን 2014 ዓ.ም በዋለው የምልዓተ ጉባኤ ውሳኔ ቁጥር 2 ላይ እሳቸው በተለያየ መንገድ በእሳቸውም ትምህርት የሳቱትን እሳቸውም ቀርበው ትምህርት እንዲሰጡና ይቅርታ እንዲጠይቁ ላሳቷቸው ሰዎችም ጥሪ እንዲያቀርቡ የሚል ውሳኔ ነው። ያን መነሻ በማድረግ እንግዳ አድርገን ጋብዘናቸዋል። በባለፈው ሳምንት በክፍል 1 ስናነሳ የተለያዩ ሀሳቦችን አንስተናል። በዋናነት ቤተክርስቲያናችንን ማዕከል ያደረገና ነገሮች እንዲጠሩ ከሚል ሀሳብ የመነጩ ናቸው። በዛ መነሻነት የተለያዩ ጥያቄዎችን ጠይቀናል። በዋናነት እንዴት ሄዱ? ከዚህ ሊሄዱበት የቻሉበት ምክንያት ምንድን ነው? እዛ ቦታ በነበሩበት ሰዓት ቤተክርስቲያናችን እንዴት ይመለከቱታል? እዛ ሄደውስ ምን አገኙ? የሚሉ ሀሳቦችን አንስተናል። በዚህኛው ጉዳይ ላይ ስናነሳ ደግሞ በዚህ በክፍል 2 ማለት ነው፣ ከባለፈው የቀጠለ ስለሆነ በኦርቶዶክሳዊት ቤተክርስቲያን ላይ ብዙ ጠላቶች አሉ። ከነዚህ መካከል ግን ምዕመናንን ምሁራኑን እየነጠቁ ያሉ የተሐድሶ መናፍቃን ቡድኖች አሉ። እነዛስ ቤተክርስቲያናችን እንዴት እየጎዱ ነው? ምን አይነት ናቸው? የሚሉ እሳቸው በደረሱበት ልክ ይህን ሀሳብ ሰጥተዋል። እንድትከታተሉ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። መምህር አእመረ አሸብር ይቀጥላሉ።
የኔ ዋና center ሁለተኛው ክፍል ነው። ይህንን ማስጠንቀቅ፣ መምከር፣ እንዲመለሱ ራሳቸው እንዲጠብቁ ከመንገድ ውጪ ካስፈላጊ ከሆነ ደግሞ የንስሐ አባቶቻቸው እንዲከታተሏቸው ከማድረግ ውጪ ሌላ ነገር አትሄድም። ምክንያቱም ምዕመናን ናቸው፣ መግፋት አይደለም፣ ማቀፍ፣ መመለስ፣ መሳብ ነው የኛ ዋና ስራችን ማለት ነው። ሁለተኛው ቡድን ግን በግልጽ በመጽሐፍም በድርጅትም ተቋማዊ በሆነ መንገድ በተደራጀ መንገድ የሚንቀሳቀስ ነው። ስለዚህ ዋና ጉዳዩ ይሄ ነው። አጥፊው ዋናው እንቅስቃሴ የተመሰረተው እዚህ ላይ ነው ማለት ነው። ይሄ ውጤቱ ምንድነው? እነዚህን በመሳብ የሄዱትን ደግሞ ወደ ፕሮቴስታንት የሄዱትንም ገፍቶ በማቀበል እንቅስቃሴ ውስጥ ነው ያለ። ይሄ የሚከናወነው መጽሐፍ በመጻፍ፣ ስልጠና በመስጠት፣ የስብከተ ወንጌል ጉባኤዎችንም በማደራጀት ነው። በእነዚህ መልኩ ነው የሚደራጀው ማለት ነው። ዋናው እንቅስቃሴው እኔ ባጠናሁት መንገድ እኔ በቆየሁበትም ጊዜ እንቅስቃሴው ዋናው እንትኑ ዋናው ነገሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄው ፊት ለፊት ሲመጣ ትታደስ ነው። ትታደስ ማለት ምን ማለት ነው በሚለው ዝርዝር ጋር ስትመጣ ግን እኔም ባየሁት ከማየትም አልፎ በተነጋገርነው መሰረት ተነጋግረናል ማለት ነው። ምንድን ነው አሁን እንዲህ አድርገን ብንሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የምትሆነው? ከተሐድሶ ከጴንጤ የተለየ ከፕሮቴስታንት የተለየ ቤተክርስቲያን ምንድን ነው የምትሆነው በሚለው ጥያቄ ላይም ተነጋግረናል። የተለየ ነገር ስለሌለ ማለት ነው። ስለዚህ በእምነት በቀኖና በትምህርት የተለየ ነገር ያገኘሁት ልብስ ብቻ ነው ማለት ነው። ከልብስ ውጪ ሌሎች አቋሞች በሙሉ አሉ። የፕሮቴስታንት አቋሞች በሙሉ አሉ ማለት ነው። ክፍት ነው፣ ይገባል። ስልጠናዎች ይገባሉ።
ከልብስ ውጭ ማለት ነው።
ማለት ነጠላ ትለብሳለህ፣ ታየዋለህ። የካባ ትለብሳለህ፣ ቀሚስ ትለብሳለህ። በእምነት በትምህርት በስልጠና በጸሎት በባህሪ ግን አንድ ነው፣ ፕሮቴስታንት ነው። ስለዚህ ጥያቄው ተሐድሶ ምንድን ነው የሚያደርግ ብትለኝ ሄዶ ሄዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትታደስ ነው በሚል ጥያቄ የምንፈልገው እንድትታደስ ነው በሚል ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ፕሮቴስታንት እንዲሆኑ ነው የሚሰራው። ይሄንን በሁለት ነገሮች ገልጠዋለሁ እኔ ማለት ነው። ተነጋገርነው መሰረት የመጀመሪያው ስልጠና ነው። ሁለተኛው ፋይናንስ ነው። ስልጠናው በዓለም አቀፍ ደረጃም የታወቁ ሞጁሎች ናቸው። ማሰልጠኛ ማኑዋሎች አሉ። ምሳሌ ከአሜሪካም ይሁን ከአውሮፓም ይሁን ስልጠናዎች ማኑዋሎች ይዘጋጃሉ። ተከታታይ ከ1 እስከ 10 ሊሆን ይችላል የምትሰለጥነው። ከ1 እስከ 10 ስትሰለጥን በዓለም አቀፍ ደረጃ የተቀረጸ በተለያየ ቋንቋ ቢቀርብም በዓለም አቀፍ ደረጃ የተቀረጸ ማሰልጠኛ ማኑዋል ነው። ያ ማሰልጠኛ ማኑዋል ሀን ስትጨርስ ለ ትገባለህ፣ ለን ስትጨርስ በ ትደርሳለህ። 10ኛው በ ከሆነ 10ኛ ፊደል ማለት ነው። በ ስትደርስ ምን እንደምትሆን ይታወቃል። ይሄ ስልጠና ተቀርጾ ነው ይመጣልህ ማለት ነው። ተቀርጾ ከመጣልህ በዚህ ስልጠና ውስጥ ታልፋለህ። ስልጠናው ደግሞ ምን እንደሚያደርግህ ስለሚታወቅ የመጨረሻ ውጤቱ የሚሆነው ምንድን ነው? ስልጠናው የታቀደለትን እንዲያሳካ ነው የሚያደርግ። ከዚህ የሚያመልጡ ሰዎች በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው ማለት የቤተክርስቲያኒቱን እምነት፣ ትምህርት፣ ስርዓት ያወቁ ምናልባትም የቤተክርስቲያን ፍቅር ያላቸው ሰዎች ካልሆኑ በቀር በዚህ ስልጠና 10 ውስጥ አልፈው 10ሩ መትረፍ በጣም ከባድ ነው ማለት ነው። እኔ ባየሁት እንቅስቃሴ መሰረት አንደኛው ይሄ ነው። ሁለተኛው እንቅስቃሴው ፋይናንስ የሚደረገው 100% አብዛኛው በፕሮቴስታንት ነው ማለት ነው። ይሄን ካሁን በፊትም ተናግሬያለሁ። 100% ስልጠና በፋይናንስ ከተደረገ፣ 100% ደግሞ የስልጠና ማኑዋሎች ተቀርጸውልህ ስልጠና 100% በራሳቸው ፓስተሮችና ባለሙያዎች የሚሰለጥን ከሆነ ሌላ ውጤት ያስከትላል ብዬ አላስብም። አንዱ ችግሩ ይሄ መሀል ያለው ነገር አንዱ ችግሩ ይሄ ነው። ስለዚህ ቤተክርስቲያኒቱን በሚጠቅም መንገድ እንዲሄድ ካስፈለገ በቤተክርስቲያኒቱን የሚጠቅም ነው ብለን ማሰብ መጀመሪያ ለማሰብ ከፈለግ ማን ነው ስፖንሰር የሚያደርገው? ማን ነው ስልጠና የሚሰጠው? የስልጠናው content ምንድን ነው? የስልጠና ማኑዋሎቹ ምንድን ናቸው የሚለው መታወቅ አለበት። ስለዚህ በእኔ ምልከታ እኔ ባየሁትና በደረስኩበት የስልጠና ማኑዋሎቹ 100% በፕሮቴስታንት የተቀረጹ ናቸው። ውጤታቸው ፕሮቴስታንት የማድረግ ነው። ፋይናንስ የሚደረገው 100% በፕሮቴስታንት ነው። ይሄን ተነጋግረንበታል ከመሪዎቹም ጋር ማለት ነው። ስለተነጋገርንበት አሁን እኛ ቤተክርስቲያኒቱ ፕሮቴስታንት እንድትሆን ከሆነ ውጤቱ የምንፈልገው already ፕሮቴስታንት ለማድረግ መድከም የለብንም። Already ከፕሮቴስታንቶች ጋር ተባብረን መስራት ነው ያለብን። የራሳቸው ዓለም የራሳቸው ስራ ስለሆነ፣ አይ ኦርቶዶክስ ተዋሕዶ ቤተክርስቲያን መስራት ነው የምንፈልገው፣ እሷን መጥቀም ነው የምንፈልገው ከተባለ ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት፣ ትምህርት፣ ስርዓት እና የፋይናንስ ምንጭም የቤተክርስቲያኒቱን የሚወዱ ሰዎች ሆነው መሰራት አለበት። ያ ሊሆን አይችልም። ስለማይሆን ተነጋግረናል። እኔ አቋም የወሰድኩት እዚህ ላይ ነው ማለት ነው። ከዚህ አንጻር ይሄንን ጥርት ባለ መንገድ መለየት አለባቸው። ሌሎቹን የገፉትን ሰዎች እኛ ራሱ እንዳሉ አስበንም መናገር የለብንም። አሁን already አንዳንዶች ብዙ በጋሻውን አይነት እነ ዘርፌን አይነት ብዙ አልፈው የብልጽግና ወንጌል እንቅስቃሴ ናቸው። ብዙ ብዙ ሂደው ነው እየሰሩ ያሉት ማለት ነው። ስለዚህ ሌላ እንቅስቃሴ ውስጥ ከገቡ በኋላ እንደ ተሐድሶ መገለጫ እንደ ተሐድሶ picture ም መወሰድ የለባቸውም። በፊትም በእርግጥ እንቅስቃሴያቸውን እኔ አግኝቻቸው ስለማላውቅ ተሐድሶ ነን ብለውም ሰምቼ አላውቅም። ብዙዎቹን ተሐድሶ ነን ብለው የሚናገሩትን አይደለም እኛ የምናውቀው፣ ተሐድሶ ናቸው ያልናቸውን ሰዎች ናቸው ሚዲያ ላይ የምናውቃቸውን ስለሆነ ማለት ነው።
ቤተ ክርስቲያኗን ምዕመናን በማሳጣት የተማሩ ምሁራን በተለያየ ሊያማልል በሚችል ስጋዊና ደማዊ ሀሳብ በመውሰድ እንዲህ የሚያደርጉ አካላት ይኖር ይሆን? ምናልባት እንደ መገናኛ እንትን የሚሆኑ መንገዶች የሚሆኑ ሰዎች አሉ።
ቅድም ስናገር መገፋት መታማት እንዴት እንደሚመጣ ነግሬ ነበርና ውጭ ያሉ ሰዎች እንዴት እንደሚሰሩ ምዕመናን የሚመለከቱም ግልጽ እንዲሆን አንድ አንድ እንትን ልንገራችሁ እንዴት እንደሚሰናሰሉ ማለት ነው። ውጭ ያሉ ሰዎች ውስጥ ካሉ ሰዎች ጋር እንዴት እንደሚሰሩ ማለት ነው። የመጀመሪያው ውስጥ ሲመጡ አንድ ሰው ለምሳሌ የቤተክርስቲያን አገልጋይም ሆነ ምዕመንም ሆነ የሰንበት ትምህርት ቤት ወጣት የመጀመሪያ የሚመጡበት ሂደቶች አራት ናቸው። እኔ የለየዋቸው መታማት፣ መገለል፣ መጠቃትና መባረር ወይም መለየት፣ መወገዝ ናቸው። መባረር፣ መወገዝ፣ መለየት አንድ አይነት ናቸው። ከዛ በፊት መታማት፣ መገለልና መጠቃት ይመጣሉ። እነዚህ ሲመጡ ከገፊ ምክንያቶች ውስጥ እነዚህ ነገሮች እየሰሩ እንደሆነ ሲታወቅ ውስጥ ያሉም ውጭ ያሉ ሰዎችም እንዴት እነዚህን ነገሮች እንደሚጠቀሙባቸው ነው አሁን የምናገረው ማለት ነው። ይሄንን ነው ማስተዋል የሚገባ ብዬ የማስበው ማለት ነው። ሰባት ስልቶች አሉ በሌላ በኩል ማለት ነው። እነዚህ ልክ አንድ ሰው ለምሳሌ የሚታማ ሰው ሲገኝ ምንድን ነው የሚሆነው? ለምሳሌ አይመረ ቤተ ክህነት ውስጥ ነው ያለው። መጀመሪያ ተሐድሶ ነው ወይም የተሐድሶን ሀሳብ ሊቀበል ይችላል። መጽሐፍ ይዞ አይተነዋል ሊሆን ይችላል። ጓደኞች ሲያሙት ሰምተናል ተብሎ ከታሰበ መጀመሪያ ምንድን ነው የሚደረግ? አይመረን በተመለከተ ሲባል መጀመሪያ ተሐድሶ የሆኑ የተሐድሶን ሀሳብ የሚያራመዱ ሰዎች መጀመሪያ መጥተው መተዋወቅ ነው የሚጀምሩት ማለት ነው። ይሄ ቤተክርስቲያን ውስጥ ነው እየተናገሩ ያለሁት። ቤተክርስቲያኒቱ መስሪያ ቤት ውስጥ ነው እየተናገሩ ያለሁት። ትምህርት ቤት፣ ቤተክርስቲያኒቱ ትምህርት ቤት ውስጥ ነው እየተናገሩ ያለሁት እንጂ ሌላ ቦታ አለ መንገድ ላይ አይደለም፣ ሻይ ቤት አይደለም። ለምሳሌ ትምህርት ቤት ከሆነ፣ ሰንበት ትምህርት ቤት ከሆነ፣ መስሪያ ቤት ከሆነ፣ የቤተክርስቲያኒቱ መስሪያ ቤት ያለ ሰው አንድ ሰንበት ትምህርት ቤት ተሐድሶ ነው ተብሎ ይታማል ወይም ሌላ አሜት አለበት ከተባለ የመጀመሪያ ስራው ጴንጤ ሊሆን ይችላል የሚያገኘው ሰው፣ ተሐድሶ የሆነ ሰው ሊሆን ይችላል። በተጠና መንገድ መጥቶ ነው የሚተዋወቀው። ምንም አይነግረውም፣ ማን እንደሆነ አይነግረውም። መጥቶ ሲነግረው እገሌ እባላለሁ፣ ሰላም ነህ ሆይ፣ ስላንተ ሰምቻለሁ፣ አውቃለሁ፣ በርታ፣ እየሰራህ ነው፣ በቃ ይቺ ብቻ ነው የምትባለው ማለት ነው። ይሄ መተዋወቅ የመጀመሪያው እንትን መፍጠሪያ ነው፣ ድልድይ መፍጠሪያ ነው ማለት ነው። ይሄንን ስራ የሚሰሩ ሰዎች ደግሞ ቤተክርስቲያኒቱ ውስጥ ያሉ ሰዎች ሊሆኑ ይችላሉ። ከቤተክርስቲያኒቱ ውጭ ያሉ ሰዎች ሊሆኑ ይችላሉ። በዚህ ላይ ውክልና ወስደው የሚሰሩ ሰዎች ሊሆኑ ይችላሉ ማለት ነው። ከዛ ቀጥሎ ይሄ ወዴት ይቀጥላል? የመተዋወቁ ወደ ሞራል ድጋፍ ይቀጥላል። ማለት ሰው እየታማ ወደ መጠቃትም ወደ መገፋትም እየሄደ ከመጣ በሞራል በዚህ በኩል ማበረታታት ይመጣል። የሞራል ድጋፉ እየገፋ ከመጣ መጽሐፍ ይሰጠዋል። ዝም ካልህ ማለት መተዋወቁን ዝም ካልህ ሞራል ድጋፍ ይሰጥሃል። ሞራል ድጋፉን ዝም ካልህ መጽሐፍ ይሰጥሃል። መጽሐፉን ከተቀበልህ ሶስተኛው እርከን ላይ ገብተሃል ማለት ነው። መጽሐፉን ተቀብለህ ማንበብ ከጀመርህ ምንድን ነው የሚባለው? አረንጓዴ መብራት ነው አይደል? አረንጓዴ መብራት እየሰጠህ ነው ማለት ነው። ለምን ወይም የተሐድሶን ወይም የጴንጤን ሀሳብ ለመቀበል አረንጓዴ መብራት እየሰጠ ነው ማለት ነው። ከዛ በኋላ ወዴት ነው የምትሄደው? አራተኛው እርከን ላይ ወደ ስልጠና ትሄዳለህ። ስልጠና ላይ የደረሱ ሰዎች የውሳኔ ሰዓት ላይ ደርሰዋል ማለት ነው። ምክንያቱም ስልጠናው በድብቅ ነው የሚሰጠው። ስልጠናው ባልታወቀ መንገድ ነው የሚሰጠው። ማን እንደሆኑ አሰልጣኞቻቸው ስለማይታወቅ ልክ ስልጠናው ላይ ሲደርሱ ሰዎች ወደ ሁለት አቅጣጫ መወሰን ይገደዳሉ። ሁለት ውሳኔዎች ማለት ነው። አንደኛው ወይ ከዚህ የተሐድሶ እንቅስቃሴ መሆኑን ያውቁታል። ወደ ተሐድሶ እንቅስቃሴ ጋር በድብቅም ሆነ በግልጽ ለመስራት መግፋትና መወሰንን ይገደዳሉ፣ ወይም ደግሞ ከዚህ መውጣት እንዳለባቸው ይገደዳሉ። የተረፉ ሁሉም ሰዎች የማውቃቸው ከተሐድሶ ሰለባ ከፕሮቴስታንት ሰለባ የተረፉ ሁሉም የማውቃቸው ሰዎች ስልጠና ላይ የነቁ ናቸው። ስልጠና ላይ ባነኑ። ከዛ በኋላ ከዚህ በኋላ ከዚህ ህብረት ጋር አንቀጥልም፣ ስለዚህ ወጠናል ብለው ወደኋላ ተመለሱ ማለት ነው። ወደኋላ የተመለሱ ሰዎች ራሳቸውን አትርፈዋል። ምክንያቱም ተጨማሪ ግፊት የለባቸውም። ተጨማሪ ለውጥ በህይወታቸው ላይ ተጨማሪ ነገር አያመጡም ማለት ነው። ተጨማሪ ነገር ካላመጡ ደግሞ ከቤተክርስቲያኒቱ ጋር የሚለያቸውን ገመድ እየበጠሱ ነው ማለት ነው። እነዚህ ሰዎች ይባንናሉ። የቤተክርስቲያኒቱን ትምህርት፣ እምነት፣ ስርዓት የሚለውጡ ድብቅ እንቅስቃሴዎችን፣ ድብቅ ትምህርቶችን በመጽሐፍ ካልሆነ በቀር በስልጠና ላይ አላገኟቸውም። ወደ ስልጠና ከገቡ ሰዎች ጋር ህብረት ወደ ማግኘት ይመጣሉ ማለት ነው። ስለዚህ ይሄ አራተኛው ነጥብ ነው። ስለዚህ ብዙዎችን በቤተክርስቲያን ውስጥ በመጽሐፍም በተለያየ መንገድም በትውውቅም በምንም ራሳቸውን ያገኙ የነበሩ ሰዎች ስልጠና ላይ ደርሰው የወጡ እና ያመለጡ በጣም ብዙ ጓደኞች ማውቃቸው አሉ። እነዚህ ጎበዞች ናቸው ማለት ነው። ጥሩ ነው ያደረጉት ይሄን በማድረጋቸው ማለት ነው። ከዚህ ቀጥሎ ምንድነው የሚመጣ? በህብረት መሳተፍ ነው። በህብረት መሳተፍ ማለት ስልጠና ከስልጠና አልፎ መጸለይ ሊሆን ይችላል፣ አብሮ ማምለክ ሊሆን ይችላል። የተለያዩ ነገሮች አሉ። ከዛ የገንዘብ ድጋፍ ይመጣል። ይሄ I think ስድስተኛው ነው። የመጨረሻ ላይ የአቋም ለውጥ ያደርጋሉ ማለት ነው። በገንዘብ ድጋፉ አማካኝነትም ይሁን በዚህ በኩል መገፋቱ መጨረሻ ውስጡም ሊሆን ይችላል። የአቋም ለውጥ ይመጣል ማለት የአቋም ለውጥ መጥቶ አቋሙን በይፋ አራማጅ ሆነህ አባል ሆነህ ትንቀሳቀሳለህ ማለት ነው። ስለዚህ ሶስቱ የመጨረሻዎቹ አንድን ሰው ሙሉ በሙሉ የሚቀይሩ ናቸው። ማለት የገንዘብ ድጋፍ ማድረግ፣ ህብረት ማድረግ እና አቋም ማስቀየር። ስልጠና ግን መሀል ላይ ያለ አራተኛ ድልድይ ነው ማለት ነው። ሰዎች ወደ ስልጠና ገብተው ስልጠናውን ተቀብለው ወደ ህብረት ለመግባት ለመሻገር ፈቃደኛ ሆኑ ማለት አባይ ማዶና አባይ ማዶ እንደማለት ነው። ከወንዝ ማዶና ከወንዝ ማዶ ያለ ዓለም ውስጥ እንደመግባት ማለት ነው። በቃ እንቅስቃሴያቸው ይለውጣሉ ማለት ባህሪያቸውን ይለውጣሉ ማለት ነው። ስለዚህ እዚህ እንቅስቃሴ ውስጥ ምንድን ነው የሚመጣ፣ ሰዎች እንዴት ነው የሚሄዱ ለሚለው እና የት ነው ያሉ ሰዎቹ ለሚለው የትም ቦታ አሉ። ይሄ ምናልባት አሁን ላይ ብዙ ነገሮች ስራ ስለተሰራባቸው፣ ብዙ ነገሮች ስለጠሩ፣ ብዙ ነገሮች ስለተለወጡ፣ ብዙ ነገሮች ተስተካክለዋል። ያው እነዛ እርማቶች ብዙ ሰዎችን አስተካክለዋል ማለት ነው። ለምሳሌ ውግዘት ተላልፈዋል፣ የማንቃት ስራዎች ተላልፈዋል፣ የመለየት ስራዎች፣ ግንዛቤ የሚያስጨበጥ ስራዎች ተላልፈዋል። የታድሶ እንቅስቃሴ በተመለከተ በዛ ምክንያት በጣም ብዙ ሰው ራሱን ለይቷል፣ ወስኗል ማለት ነው። ቤተክርስቲያኒቱን ነው መከተል ያለብኝ፣ ቤተክርስቲያኒቱን ነው መጠበቅ ያለብኝ፣ ለቤተክርስቲያኒቱ ነው መቆም ያለብኝ የሚል ወይም ደግሞ መሄድ ነው ያለብኝ የሚለውን ብዙ ሰው አጥርቶ ወጥቷል እንጂ በፊት ላይ ኮሌጆች፣ ሰንበት ትምህርት ቤቶች በአብዛኛው ማለት ነው ትኩረት ተደርጎባቸው በአብዛኛው ስራ የሚሰራባቸው ናቸው። እኔ እስከማውቀው ድረስ ማለት ነው። መጽሐፍ የሚሰራጭባቸው ኮሌጆች ናቸው። ስልጠና የሚሰጥባቸው ኮሌጆች ናቸው። ብዙ እንቅስቃሴ የሚደረግባቸው ኮሌጆች ናቸው። ለዛ ነው ለምሳሌ እኔ ለ2010 እንቅስቃሴ ስወጣ ይህንን ሀሳብ ያገኘኋቸው ስላሴ የነበሩ፣ ከሳቴ የነበሩ፣ ጳውሎስ የነበሩ በአብነት ትምህርት ቤት የማውቃቸው ሰዎች ናቸው። መጽሐፍ ተሰጥቷቸው ብቻ ሳይሆን ስልጠና ሰጥተው አልፈው ተሻግረዋል ማለት ነው። ልክ ሳገኛቸው ሁሉም ስራ አስኪያጅ ጀምሮ ሁሉም ሰው የማውቃቸው ሰዎች ናቸው። ስለዚህ የምታውቃቸው ስትሆን ትቀላቀላለህ ማለት ነው። አዲስ ነገር ተመሳሳይ ነገር አሁንም እንዳይቀጥል ስራ እንዴት ነው መሰራት ያለበት የሚለው ለሌላ ጊዜ እናወራለን። ግን በቤተክርስቲያኒቱ እንቅስቃሴ ውስጥ በጣም በብዛት ያለው እንቅስቃሴው ውስጥ ያለ ብዙ ሰው ቤተክርስቲያኒቱ ውስጥ ለማስገባት እንቅስቃሴውን ብዙ የሚታገል ሰው አሁንም አለ፣ አሁን ማውቀው ድረስ ማለት ነው። ያንን እንዴት ነው ማረም የምንችለው፣ መፍትሄው ምንድን ነው በሚለው ነገር ላይ ልንለያይ እንችላለን። ሰው አለ ወይ ተሐድሶን እንቅስቃሴ የሚያደርጉ እዚህም እዚያም የሚዋዥቁ ሰዎች አሉ ወይ? ይስ አሉ። አሁንም ድረስ አሉ። አሁንም ድረስ እኔ የማውቃቸው ሰዎች አሉ። እነዛን ሰዎች ለምንድን ነው አቋማችሁን ለውጣችሁ ነው ወይ አስተካክላችሁ ነው ወይ ቢባል፣ እኔ አሁን ለምሳሌ ባገኛቸው የመጀመሪያ ስራዬ ቤተክርስቲያኒቱን ራሳችሁን አስተካክላችሁ አቋማችሁን አስተካክላችሁ ቤተክርስቲያኒቱን በትክክል፣ ለምሳሌ ስልጠና ላይ ያገኘሁት ሰው ስልጠና ከዚህ በኋላማ መቀጠል የለብኝም ብሎ ወደኋላ የተመለሰን ሰው እኔ አደንቃለሁ። ምክንያቱም ለቤተክርስቲያኒቱ ወግኖ ነው የወጣ ማለት ነው። ስልጠና አግኝቼ ነበረ፣ ስለዚህ ለምን ወደኋላ ተመለስክ ልለው አልችልም። ምክንያቱም ትክክል ነው የወሰነው ወደኋላ መመለሱ ማለት ነው። ቤተክርስቲያኒቱን ለመጠበቅ ራሱን ለመጠበቅ ይጠቅመዋል ማለት ነው። ግን ተደጋጋሚ ስልጠናዎች ውስጥ የነበረ ግን በአንድም በሌላም ወደኋላ ያለ በቤተክርስቲያኒቱም እዛም ልቡ የተከፈለ ሰው ባገኝ ምንድን ነው የምታደርግ ቢባል፣ okay መጀመሪያ የምጠይቀዋለሁ። አሁን ምንድን ነው ማድረግ የምትፈልገው? የተሃድሶ እንቅስቃሴ አሁንም ቤተክርስቲያን እንደሚጠቅም ነው የምታስበው? እንዳልጎዳ ነው የምታስበው? ወደፊት ምን መሆን እንዳለበት ነው የምታስበው? ቤተክርስቲያኒቱን በምን መንገድ ነው የምትጠቅመው? በዚህ መንገድ፣ በዚህ ልብህ፣ በዚህ በተከፈለ ሀሳብህ፣ በዚህ አቋምህ ነው ወይ እንቅስቃሴውን ይዘህ ቤተክርስቲያኒቱ ውስጥ ሌላ ስራ ልትሰራ ነው ወይ የምትፈልገው ብዬ አናገራለሁ። ያናገሩት ሰው አቋም ከወሰደ እና ተመሳሳይ የሆነ ባህሪ ካሳየ እኔ የመጀመሪያ ተቃዋሚ እኔ እሆናለሁ ማለት ነው። ምክንያቱም ቤተክርስቲያኒቱንም እኔንም እንደጎዳ ሌሎችን ሰዎች ደግሞ መጉዳት የለበትም እንቅስቃሴው ማለት ነው።
በምን ምክንያት ነው ወደዚህ ለመመለስ ያሰቡትን ብዬ ሳነሳ ሶስት ጉዳዮችን የሚያነሱ ሰዎች አሉ። ከየትኛው እንደሆኑ ግን ሊናገሩ እፈልጋለሁ። አንደኛው ምናልባት ትናንትና እንደነበረው የተደራጀ መንገድ ክብሩም ሆነ ሁሉም ዝናውም ሆነ ያንን ነገር ስላላገኙ ነው ብሎም ያስባሉ። ሌሎኞቹ ደግሞ ቅድም እርስዎም እንዳሉት እዛም ሌላ መንገድ ስላላገኙ፣ ዓላማ ማሳኪያ መንገድ ስላጡ ብሎም ያስባሉ። የመጨረሻውና ሶስተኛው ግን አይ አምነው የልጅነት መንፈሳቸው ጠርቷቸው ቤተክርስቲያንን ለመካስ ነው የመጡት ይላሉ። ከየትኛው ወገን ኖት?
በየትኛው መንገድ ቢሄድ መቼም ሁለቱን እንደማልቀበል፣ እንደማልሰጥ ወይም ሁለቱን እንደማልደግፍ የመጀመሪያዎችን መገመት ትችላለህ። የመጀመሪያው ሁለቱን ልንካና እኔ የማሰምረው ሶስተኛው እምነቴን፣ አቋሜን፣ ስህተቴን ተረድቼ ትክክል አልነበርሁም። ስለዚህ ሕይወቴን የሚጎዳ፣ ቤተክርስቲያንን የሚጎዳ፣ እግዚአብሔርን የሚያሳዝን ነገር ውስጥ መቀጠል የለብኝም። ወደ ቤተክርስቲያን አንድነት መመለስና ራሴን ማዳን፣ ሌሎችንም ደግሞ ማዳን መርዳት፣ እግዚአብሔርንም ደግሞ በሚያከብር በሚያስደስት መንገድ መኖር አለብኝ የሚል አቋም ስለሆነ የመለሰኝ ማለት ነው። ይህንን ስለሆነ defend ማድረግ ማለት ነው። ግን ሰዎች በአንድም በሌላም ስለሚያነሷቸው ሁለቱን ላንሳና ይሄንን አጽንኦት ሰጥቼ ሶስተኛውን የኔን አቋም አስረዳለሁ ማለት ነው። የመጀመሪያው የዚህ የነበራቸውን ክብር ስላጡ ነው፣ እዚህ የነበራቸውን ጥቅም ስላጡ ነው የሚለው ማንም ሰው ማለት ይችላል። እኔ አንደኛ ጥቅም ስላጣሁ እንኳን ብመለስ መጀመሪያ አቋም ስለለወጠ አይደለም ጥቅም ፈልጎ ነው የሄደ የሚል ስለሆነ ፉርሽ ነው የሚሆነው ማለት ነው። ማለት ጥቅም የተሻለ ጥቅም ፈልጎ ሄደ፣ ጥቅም ሲያጣ ተመልሶ መጣ እንጂ እምነቱ ኦርቶዶክስ ነው እያልኸኝ ነው። ግን እኔ የኔ መልስ በፍጹም ክብር በመፈለግም ጥቅም በመፈለግም አልሄድኩም። ክብር በመፈለግም ጥቅም በመፈለግም ልመለስ አልችልም። የእኔ ህይወት አሳያቸዋለሁ በኋላ የወሰድሁት ትምህርት፣ የትምህርት ለውጥ፣ የእምነት አቋም ለውጥ ራሴን ጎድቷል፣ የሰሙኝን ጎድቷል፣ እንደገና ደግሞ ቤተክርስቲያንን ጎድቷል። ስለዚህ ያን ማስተካከል አለብኝ ነው የኔ የንስሐ መንገድ ያ ነው ማለት ነው። ስለዚህ ያ ስለሆነ በዚህ በኩል የሚያስቡ ሰዎች አታስቡ ልላቸው አልችልም። ግን በሁለት ነገር ላስረዳቸው እችላለሁ። አንደኛ በቃል ማስረዳት እችላለሁ፣ ይሄ እንዳልሆነ ማለት ነው። ማስረዳት እችላለሁ ማለት መናገር እችላለሁ። እንደዚህ አይነት እምነት የለኝም፣ እንደዚህ አይነት አቋም የለኝም፣ እንደዚህ አይነት ፍላጎት የለኝም ብዬ መናገር እችላለሁ። አንደኛ። ሁለተኛ ደግሞ በህይወት አሳያቸዋለሁ ያ እንዳልሆነ ማለት ነው። በህይወት ማለት በመኖር አሳያለሁ ማለት ነው። ሌላ መንገድ የለኝም። በቃልም ተናግሬ በህይወትም አሳይቼ አናምንህም የሚሉኝ ሰዎች ግን መቀበል አልፈልግም። ምክንያቱም ሌላ ነው tendency ያቸው፣ ሌላ ሰይጣናዊ አካሄድ ስለሆነ ማለት ነው። የቤተክርስቲያን ህይወት አይደለም፣ የቤተክርስቲያን ስራ አይደለም። ሰው በቃሉ የተናገረውን ከኖረ በህይወትም በቃልም ይሄን ነኝ እኔ እያለ ሌላ ነህ የሚለውን ሰው ጠላት ብቻ ብዬ እኔ መፈረጅ አልችልም። ሰይጣናዊ አሰራር ነው። ቤተክርስቲያን ቋንቋ አንድን ሰው tempt የሚያደርግ የሚፈትን ሰይጣናዊ አካሄድ ስለሆነ ለእነዚህ አይነት ገፍቶ ለሚሄዱ እንትን የለኝም፣ መልስ የለኝም። ግን በቀናነት ጥያቄውን ለሚያነሱ ሰዎች በቃል አስረዳለሁ። የእኔ ፍላጎት የወሰድሁት የእምነት አቋም ያጠፋኋቸው በተግባር ለምሳሌ ስጽፍ በጽሁፍ በንግግር በተግባር አጥፍቻለሁ ያሉት እነዛ ደግሞ መጀመሪያ እኔን ጎድተውኛል፣ ቤተሰቤን ጎድተዋል፣ የሰሙኝን ጎድተዋል፣ ቤተክርስቲያንን ጎድተዋል፣ እግዚአብሔርን አሳዝነዋል። እነሱ መስተካከል አለባቸው ነው የእኔ ውሳኔ። ይሄንን ይኸው እየተናገርሁ ነው፣ እያስረዳሁ ነው። እነሱ ደግሞ ለምሳሌ ጥምቀትን፣ ቁርባንን፣ ክህነትን፣ ምልጃን፣ እምነትና ስራን የሚመለከቱ ነጥቦች ናቸው። እነዚህን ዝርዝር በጽሁፍ ጽፌያለሁ፣ በቃልም በብዙ ቦታ ላይ እየተገኙ አስረዳለሁ ማለት ነው። ሁለተኛው ዓላማውን ለማሳካት ነው። በአንድም በሌላም በሌላ በኩል አቋሙን ይዞ ግን ሳይለውጥ አቋሙን ሳያስተካክል ዓላማውን ድሮ ያደርገው የነበረውንም ይሁን አሁንም ይሁን ያሰበውን ነገር በሌላ መንገድ ማሳካት ስላልቻለ እሱን ለማሳካት ነው የመጣ ካለ ይሄ ለእኔ ውርደት ነው። ይሄን ካሰብኩ ማለት ነው። እንደዚህ ካደረኩ ውርደት ነው ማለት ነው። ምክንያቱም እንደ ክርስቲያን የማምንበትን ነገር የትም ቦታ ሄጄ መናገር ነው እንጂ ያለብኝ እንደዚህ መልመጥመጥ የለብኝም። ንስሐ አጥፍቻለሁ ይቅርታ መጠየቅ የለብኝም። ለምን አደርጋለሁ? እንደዚህ ካደረኩ ማለት ነው። ጥፋት ብቻ አይደለም ይሄ ዛሬ የማደርገው ነገር ጥፋት ነው ብቻ አይደለም ይሄን የምናገረው፣ የአቋም የለሽነት ነው የወራዳነት ነው ብቻ አይደለም የምናገረው፣ ነገም የማይለቀኝ ነው። ምክንያቱም ነገ ጉዳት ይመጣብኛል። ይሄንን አቋም ለምሳሌ ተደብቄ ይሄንን አቋም ላራምድ ብፈልግ ቤተክርስቲያንን እያታለልሁ ነው፣ እግዚአብሔርን እያታለልሁ ነው፣ ወንድሞችን እያታለልሁ ነው፣ አባቶችን እያታለልሁ ነው። ነገ ቢመጣ ጉዳቱ ለእኔ ምን ይመስልሃል? ማለት አንተ ዝም ብለህ እንደ ሰሚዎቹም ማዳመጥ ይችላሉ። አንተ ዝም ብለህ እንደ አንድ ሰው okay፣ ይሄ ሰው ዓላማውን ደበቀ፣ በልቡ ያለውን ሌላ ነገር ይዞ እንዲህ ነኝ ብሎ ነገረን። ከዛ በኋላ በልቡ ያለውን ሌላ ነገር ሊሰራ ነው፣ ተቀባይነት ሲያገኝ በኋላ ቦታ ሲሰጠው ሊሰራ ነው ብለህ እመን። እኔ ይህንን አንድ ዓመት ይወስድብኛል። አንተ እኔን ለማወቅ ለማጋለጥ ዓመት ይወስድብሃል? አይወስድም እኮ። ተደብቄ ልሰራ አልችልም። ዓመት እኮ አይወስድም። እገኛለሁ ማለት ነው። ምክንያቱም ህዝብ መሀል ነው ይሄ ስራ የሚሰራው። ህዝብ መሀል የሚሰራን ስራ ያመንሁት ይሄው በሚዲያ የተናገርሁት እኔ ጥፋቴ ይሄ የነበረ ጥፋቴን አስተካክዬ ይቅርታ ጠይቄያለሁኝ። ቅዱስ ሲኖዶሱም ደግሞ ይቅርታዬን ተቀብሎ ወደ ቤተክርስቲያን አንድነት መልሶኛል። ይሄንን ሁኔታ የተጠቀሙበት ለሌላ ነገር ከሆነ እግዚአብሔርን ብቻ አይደለም የማሳዝነው፣ ጓደኞቼን አሳዝናለሁ፣ አባቶቼን አሳዝናለሁ፣ ራሴን አዋርዳለሁ። እኔ የምፈራው እንደውም ቤተክርስቲያን ምን ትለኝ አይደለም፣ እኔ ምን አይነት ሰው ልሆን እችላለሁ ነው። እንደዛ ባደርግ ማለት ነው። እንደዚህ አይነት የሚያደርግ ሰው ባገኝ እኔ ሞኝ ነው ነው የምለው። ማድረግ የለበትም። ምክንያቱስ ሃይማኖት ነዋ። እኔ የማምነውን ነገር ለመኖር መገደድ የለብኝም። ማታለል አይጠበቅብኝም። በቃ አላምንም ባልሁት ቦታ መገኘት የለብኝም። አምናለሁ ባልሁት ቦታ ደግሞ ለመገኘት ሰው ሊከለክለኝ አይገባም። በቃ ይሄን አምናለሁ እዚህ ነኝ፣ ይሄንን አላምንም እዚህ ልገኝ አልችልም ነው የምለው ማለት ነው። ግን እዚህ ቦታ እገኛለሁ እማምነውና የምሰራው ግን የነገሌን ነው ማለት አልችልም። ይሄንን ባደርግ አመት አይወስድም እግዚአብሔር ሲያጋልጠኝ፣ አመት አይወስድም ሰዎች ሲያገኙኝ ማለት ነው። ተመልሼ ሌላ ውርደት ነው የምገባ። ይሄ የሞኝ ስራ ነው፣ የብልጥ ስራ አይደለም። የሞኝ ስራ ብቻ ሳይሆን አእምረ ሊያደርገው የማይችለው ስራ ነው ማለት ነው። ምክንያቱም የአእምረ ባህሪ ይታወቃል። በጣም በግልጽ ነው፣ ፊት ለፊት እንደ ግንባር ነው ስጋፈጥ የኖርኩ ማለት ነው። ይሄንን አምናለሁ ብዬ ባላደርግ ድሮም እኮ ማጭበርበር ችግር የለውም። ለምን እወጣለሁ? ለምን ጓደኞቼ ጋር ይሄን የማስበው ትክክል የመሰለኝ ይሄ ነው፣ እናንተ ናችሁ የምትመስሉኝ ብዬ ለምን እሄዳለሁ? ያ ጥፋት ደግሞ መሆኑን ሳውቅ ለምን ተመልሼ እመጣለሁ? እንደዛ የማደርገው እኮ የማምነው ልቤና ፊቴ ሰው የሚያውቀኝ እግዚአብሔር የሚያውቀኝና ፊቴ ሰው የሚያውቀኝ አንድ እንዲሆን ነው ፍላጎቴ እንጂ በዚህ ጉዳይ ውስጥ ምንም ሰው እንዲያስብም አልፈልግም። ቢያስብም ደግሞ ተመሳሳይ ነገር ነው የማደርገው። ይኸው በቃሌ እያስረዳኋቸው ነው፣ በህይወት የሚታይ ነው። ነገ ስታገኙኝ ደግሞ አባቶችም ሲያገኙኝ፣ ምዕመናንም ሲያገኙኝ፣ ወንድሞቼ ጓደኞችም ሲያገኙኝ እኔ ነኝ የምዋረድ፣ ቤተክርስቲያን አትዋረድም። ይሄን ባደርግ ማለት ነው። ስለዚህ እንደዚህ አይነቱን ነገሮች መተው ነው ያለባቸው። ማጥቂያ ከሆነ እኔ እንደተረዳሁት ድሮም የሚያስቸግሩኝ ሰዎች፣ ድሮም ቅሬታ ያላቸው እኔን የማይፈልጉ ሰዎች ሊያጠቁኝ ከሆነ ይሄን የሚፈልጉት ያጥቁ፣ ምንም ላደርግ አልችልም። ቅድም ተናግሬ ያለው በቃል ተናግሬ በህይወት አሳይቼ አንተን በቃልም ብትናገር በህይወትም ብታሳይ አናምንህም ከሆነ ሰዋዊ አይደለም፣ ቤተክርስቲያናዊ አይደለም፣ ክርስቲያናዊ አይደለም፣ ሰይጣናዊ ስራ ስለሆነ እንደዚህ አይነት ሰዎችን መቀበል አልፈልግም። ግን በትክክል ባለፈውም ተናግሬ ያለው በሚዲያ ላይ በቅንነት ቤተክርስቲያንን ሊጎዳ ይችላል፣ መጠንቀቅ አለብን። ለቤተክርስቲያን መጠንቀቅ አለብን። ለምእመናን መጠንቀቅ አለብን። ለወጣቶች መጠንቀቅ አለብን። ምክንያቱም የሚያስተምረውን ትምህርት ካላስተካከለ፣ የሚያምነውን እምነት ካላስተካከለ ሰው ሊጎዳ ይችላል። ከሆነ እኔን ነው የሚያንጸኝ፣ እኔን ነው የሚያስተካክለኝ። ስለዚህ እቀበላለሁ እንደዚህ አይነቱን አስተያየት። ጥያቄ የሚምጣ እቀበላለሁ፣ ቅሬታ የሚምጣ እቀበላለሁ፣ ተቃውሞ የሚምጣ እቀበላለሁ። በቅንነት ስለሆነ በፊትም ተናግሬያለሁ። ጥያቄ እመልሳለሁ፣ ቅሬታን እሰማለሁ፣ ተቃውሞን እሰማለሁ። ሶስቱንም አስተናግዳለሁ በቅንነት ከሆነ ማለት ነው። ቅንነት በጎደለው መንገድ ሌላ ዓላማ ይዞ ነው እንጂ ልንቀበለው አይገባም። ከሆነ ግን እኔ ለአባቶች አስረዳለሁ፣ ለምእመናን አስረዳለሁ፣ ለወንድሞች አስረዳለሁ፣ በህይወቴ ደግሞ አሳያለሁ። ከዛ በኋላ የምናገረው የምኖረው የተለያየ ከሆነ ምንም ማድረግ አይቻልም። እኔን ማዋረድ ይቻላል። ጊዜ አለ ማለት ነው። እግዚአብሔር ጊዜ አለው። ነገ ተነገ ወዲያ ምእመናን እኔ የምጎዳቸው ከሆነ የምኖረው ህይወት፣ አባቶቼም የምጎዳቸው ከሆነ፣ ቤተክርስቲያን የሚጎዳ ከሆነ የምኖረው ህይወት፣ የምናገረው ነገር የሚጎዳ ከሆነ እኔን ለማስወጣት እኮ በጣም ትንሽ ነገር ነው። እኔ ቀላል ሰው ብቻ ሳይሆን ተራ ሰው ነኝ ማለት ነው። በቀላሉ ምገፋ ሰው ነኝ። ያን አላደርግም ማለት ነው። ግን ሶስተኛው አቋሜ ነው የኔ። አሁን በፊት እኔ የመጣሁበትን መንገድ ምዕመናን መረዳት አለባቸው። ጥፋተኛ ነኝ፣ ጥፋቴን አውቄያለሁ ብዬ ራሴ መጥቼ ይቅርታን የጠየቅኩኝ፣ በደብዳቤ ነው የጠየቅኩ። ጥፋተኛ ነኝ እንሟገት፣ ማነው ጥፋተኛ አይደለሁም እንሟገት፣ እንከራከርና ከረታችሁኝ ላስተካክልና ከቤተክርስቲያን ጋር ልኑር፣ ካልረታችሁኝ ደግሞ አልረታችሁኝም ማለት ነው። ስለዚህ እናንተ ናችሁ ጥፋተኞች የሚል እኮ ሙግት የለኝም። የኔ የመጀመሪያ ጥያቄ የለየኋቸውን ጥፋቶች በይፋ መናገር አለብኝ። እነዚያ ጥፋቶች ደግሞ የተፈጸሙበት መንገድ ሶስት ነው። ስናገር ያጠፋኋቸው አሉ፣ ጥፋት በንግግር ያጠፋኋቸው ስህተት ትምህርቶች፣ እምነቶች፣ አቋሞች አሉ። ሁለተኛ በጽሁፍ መዳን በሌላ ማንም የለም የሚለውን መጽሐፍ ጨምሮ በተለያዩ ጽሁፎች በፌስቡክ ላይ በተለይ በብዙ ጽሁፍ ያለውን። ሶስተኛ ደግሞ በተግባር ሄጄ ከተለያዩ ሰዎች ጋር ተቀላቅያለሁ። እዛ ቅዳሴ ሁሉ ለመቀደስ ሞክረናል። ማለት ጥፋቱ ጥፋት መሆኑን ስንረዳ እኔም በራሴ አቋም ወስጄ ሌሎችንም አቋም እንዲወስዱ በመርዳት ማስተካከያ ቢደረግም ማለት ነው። እነሱ ሁሉ አሁን በራሳቸው መንገድ ከቤተክርስቲያኒቱ ራቅ ባለ መንገድ በሌላ መንገድ ቢፈጽሙትም ማለት ነው። ስለዚህ እኔ ጥፋቶችን በጽሁፍ፣ በቃል፣ በተግባር ለይቼ እነሱን ደግሞ በደብዳቤ ይቅርታ ጠይቄ፣ ያንን ደግሞ በደብዳቤ ይቅርታ መጠየቅ ብቻ ሳይሆን በመጽሐፍ ማስተካከያ ሰጥቼ፣ ከዛ በኋላ ደግሞ በሚዲያም እኔ ራሴ እኮ ጽፌያለሁ። ለቅዱስ ሲኖዶስም ለሊቃውንት ጉባኤም ባቀረቡት ውስጥ እነዚህ የእምነት አቋሞች ናቸው ያስተካከልኳቸው፣ እነዚህ ናቸው። እነዚህን ይፈቀድልኝና በሚዲያ እናገራለሁ ብዬ ጽፌ አቅርቤያለሁ። ያን ያደረኩ ለራሴ ይጠቅመኛል። የራሴን እምነት አቋም፣ የራሴን ሕይወት፣ የራሴን ማንነት የቆሰለውን ያበላሸሁትን አስተካክላለሁ። ከዛ ደግሞ የምችል ከሆነ ቤተክርስቲያን ከፈቀደችልኝ፣ አባቶች ከፈቀዱልኝ ሌላ ሰው ልረዳ እችላለሁ። የመጀመሪያው አጀንዳዬ ግን የኔ ዋና ጉዳይ በውሳኔዎች ተጎድቻለሁ፣ በትምህርት ለውጦች ተጎድቻለሁ፣ በእምነት አቋም ለውጤ ተጎድቻለሁ፣ ተሐድሶን በመቀላቀሌ ተጎድቻለሁ። እኔ ተጎድቻለሁ። እኔን ማዳን አለብኝ። የኔን ስሜት ማዳን አለብኝ። የኔን ህይወት ማዳን አለብኝ። የኔን መንፈሳዊ ህይወት ማነጽ አለብኝ። መጀመሪያ ከአባቶች ጋር ተመካክሬ፣ በምክረ ካህን በፈቃደ ካህን ተመካክሬ ከአባቶች ጋር በቀኖና ራሴን ማስተካከል አለብኝ። ያንን ደግሞ በንባብ አግኝቼዋለሁ እና ድፍረት ያላቸው አቋም የወሰዱ ለእኔ ያስቡ የነበሩ ወንድሞች ደግሞ በግልጽም ባልታወቀ መንገድ በቀላሉ በውስጥ መስመርም እየመጡ ምክር ሰጥተውኛል። ያ የሰጡኝን ምክር ሰምቻለሁኝ። የሰጡኝን መጽሐፍ አንብቤያለሁኝ። ያሳዩኝን ስህተት አይቻለሁ። እኔ ረጅም ሰዓት ወስጄ ደግሞ የጥንት ቤተክርስቲያን ትምህርቶችን የመጽሐፍ ቅዱስ ስርዓት ትርጉሞችን በማየት ትክክል አልነበርኩም። እኔ ኦርቶዶክሳዊ አይደለሁም፣ በዛ መንገድ በዚህ ትምህርቴ ኦርቶዶክሳዊ መሆን አልችልም ብዬ አቋሜን አስተካከልኩ። ያንን የምፈልገው ራሴ ለመዳን ነው። መጀመሪያ ራሴን ለማነጽ ነው መጀመሪያ የምፈልገው። ራሴ ካልተረፍኩ ማንንም ማትረፍ አልችልም፣ ማንንም መርዳት አልችልም ማለት ነው። ይሄንን ሰው እንዲረዳ ነው የምፈልገው። ይሄንን አደረግኩ ማለት ለቤተክርስቲያን የሚጠቅም ነገር አደረግኩ ማለት ነው። ሌሎች ሰዎች ተመሳሳይ የሆነ ነገር ነው የሚያደርጉት። እኔ አጠፋሁ፣ already ሰው ነኝ፣ እንደ ሰው አጠፋሁ። የተሳሳተ ትምህርት ተቀበሉ፣ የተሳሳተ ትምህርት አስተማሩ፣ የተሳሳተ እምነት አቋም ወሰዱ። ያንን የተሳሳተውን ትምህርት ደግሞ ሰው መከረኝ፣ እኔም አነበብኩ፣ አስተካከልኩ። ያስተካከልኩትን ነገር በቃል እየተናገርኩ ነው። ከምናገረው ውጪ ሌላ ሰው ጥያቄ ቢያነሳ ቅድም እንደተናገሩት በቃል አስረዳዋለሁ። እኔ የማስበው ይሄንን ነው፣ ማምነው ይሄንን ነው ብዬ እናገራለሁ። ይሄንን ነገር proof ማድረግ አለብህ ከተባለ በህይወት ነው የምኖረው ማለት ነው። በህይወት ስኖረው ያ ሌላ መገለጫ መንገድ ስለሌለው አይ በህይወት ብትኖርም በቃል ብትናገርም አላሳመነኝም አሁንም ካለኝ ለዚህ መልስ አልሰጥም። እዚህ ደረጃ ላይ እስኪደርስ ድረስ ግን አስረዳለሁ። ማንንም አባቶችንም አስረዳለሁ፣ ወንድሞችንም አስረዳለሁ፣ ምዕመናንን አስረዳለሁ፣ አሳያለሁ። ለምሳሌ እኔ ወስኜ ከዚህ ጊዜ በኋላ ከተሐድሶ ጋር ምንም አይነት ህብረት የለኝም ብዬ ከወጣሁ በኋላ አንድም ቀን አንድም ጊዜ የተሐድሶ እንቅስቃሴ ተባብሬ አላውቅም ማለት ነው። ለምን 100% ስወጣ 100% ነው የምወጣው፣ አይምሮዬን ሳስወጣ ማለት ነው። ምክንያቱም አስቤበት ነው የወጣው። መጋቢት 2013 ነው የወሰንሁት። ውሳኔውን ይፋ ያሳወቅኩ ማለት ነው። ይሄን ውሳኔ ያሳውቄ ግን ደግሞ ዝም ብዬ ቻው ቻው ብዬ መሄድ አልችልም። አብረን ህብረት ስለነበረን formal ማድረግ ነበረብኝ። Formal ማለት ስወጣ በስብሰባ መናገር ነበረብኝ ማለት ነው። ያንን እስክናገር ድረስ ነው የዘገየ። ያንም ደግሞ እኔ አይደለም ያዘገየሁት። ሐምሌ ላይ ውሳኔ እንዲወሰንልኝ ጠይቄ መስከረም ድረስ ስለሄደ ነው። 2013 14 መስከረም ድረስ ስለሄደ ነው። በራሳቸው ስለወሰዱት ነው እንጂ እኔ ወጣ ነበር ማለት ነው። ያን ካደረኩ በኋላ ቀርቶ መጋቢት እንኳን ከተናገርኩ በኋላ ለእነርሱ መውጣት ነው የኔ ፍላጎት ካልሁ በኋላ ህብረት አላረግም፣ አልተባበርም፣ ጉባኤ የለውም፣ Bible study የለውም፣ እንቅስቃሴዎች ውስጥ የለውም። እስከ መስከረም ድረስ እንኳን ማለት ነው መውጣት ነው ፍላጎቴ ከዚህ ብዬ በይፋ ከተናገርኩ በኋላ ማለት ነው። በይፋ ለሚዲያ ተናግሬ እዚህ ሲኖዶስ ደብዳቤ እስካስገባው በኋላ ማቶ ማለት ነው። የኔ ህይወት ይሄ ነው። እንዲህ ብትገለብጠው ምንም ነገር ልታመጣ አትችልም ማለት ነው። ያንን የማስረዳት ግዴታ አለብኝ፣ አስረዳለሁ ደግሞ ችግር የለውም። በሁለት አይነት መንገድ ነው የኔን ሀሳብ የኔን አቋም ተከትለው የሚወጡት ሁለት አይነት ናቸው። አንደኛ ቀጥታ ያገኘኋቸው ሰዎች በስልጠናም ይሁን በጉባኤም አብረን መጽሐፍ ቅዱስ በማጥናትም የተለያዩ ነገሮች በማድረግ ያገኘኋቸው ሰዎች አሉ። እነሱ የተወሰኑ ሰዎች መልስ ሰጥተውኛል። እኔ ከአሁን በፊትም ጥሪ ስላደረኩ ማለት ነው። በተለያየ መንገድ ለመመለስም ፍላጎት ያላቸውና በተለያዩ በክፍለ ሀገር ከጳጳሳቶቻቸው ጋር መነጋገር ስላለባቸው ያንን proof ሳላረግ መናገር ስለሌለብኝ ነው እንጂ መልስ የሰጡኝም አሉ። ከአሁን በፊት ጥሪ አድርጌያለሁ ማለት ነው። እነሱ የኔ ቤተ ክህነት የነበሩ ሊቃውንት ጉባኤ የነበሩና ኮሌጆች ላይ አስተምር የነበረ ስለነበር አቋም ስወስድ አይ የሆነ ነገር ጠቃሚ ቢሆን ነው እውነት ቢሆን ነው እንጂ ብለው ተገፋፍተው የተከተሉ አሉ። እነሱን ለይቻቸዋለሁ። እኔ መልስ ሰጥተውኛል፣ እያገኟቸው ነው እነሱን ማለት ነው። እነሱ ካስተካከሉና በትክክል ልባቸውን እያጠራው ነው የሚሄደው ማለት ነው። አቋሞችን እያስተካከሉ ከሄዱ በትክክል ቤተክርስቲያኒቱን በማያሳዝን መንገድ ቤተክርስቲያኒቱን በሚወድ ልብ እውነቱም ትምህርቷን፣ እምነቷን፣ ስርዓቷን የኔ መጀመሪያ ጥያቄ እምነቷን፣ ስርዓቷን፣ ትምህርቷን የማይከተል በእሱ ላይ ጥያቄ ያለው ሰው ኦርቶዶክሳዊ ምን ትምህርትና እምነት ህይወት መንፈሳዊነት ያልገባው ሰው ማስመሰል የለበትም። ለመኖር በጣም ብዙ አለ ዓለም። ለምሳሌ ኢትዮጵያ ውስጥ 120 ሚሊዮን ሰው አለ። ለመኖር በጣም ብዙ መንገድ አለ ማለት ነው። ማስመሰል አይጠበቅበትም ሰው። የማምነው ይሄንን ነው፣ ይሄንን እኖራለሁ ነው ማለት ያለበት። ስለዚህ ጥያቄ እየጠየኳቸው ያልጠሩ ነገሮች ስላሉ እነሱን እያጠራሁ ነው እኔ መርዳት ስላለብኝ ነው ማለት ነው። ከዛ ውጭ ያላችሁ ሰዎች ግን እኔ ያላገኘኋቸው በቀጥታ ደግሞ እንደዚህ እንደነዚህ አሁን እንዳነሳኋቸው ሰዎች በቀጥታ ስልጠና ሊሆን ይችላል፣ በጉባኤ ሊሆን ይችላል፣ ያላገኘኋቸው በሚዲያም ሊሆን ይችላል፣ በወሬም ሰምተው ሊሆን ይችላል። እኔ አቋም መውሰዴን ሰምተው የተገፋፉ ሰዎች ካሉ ወደ ፕሮቴስታንትም ይሁን ወደ ተሐድሶም ይሁን የሄዱ ሰዎች ካሉ ጥሪ የማድረግ ግዴታ አለብኝ ማለት ነው። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ እንደዚህ ነው የማምነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሌላት ሌላ ቤተ እምነት ያለው ሌላ ቤተክርስቲያን ያለው የእምነት የትምህርት ሌላ አዲስ ነገር የለም። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእግዚአብሔርን መንግስት ለመውረስ የሚፈልግ ይሄ ስለሆነ ማለት ነው። ቤተክርስቲያን ዋናዋ ጉዳዩ ይሄ ስለሆነ የእግዚአብሔርን መንግስት ለመውረስ የሚፈልግ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የእግዚአብሔር መንግስት ለመውረስ የሚያስችለው ነገር በሙሉ አላት ማለት ነው። ከዚህ ወጥቶ ሊያገኝ የሚችለው ነገር የለም። እኔ proof ያደረኩት ያን ነው። ምንም ነገር የለም ማለት ነው። ስለሌለ እኔ በአንድ ወቅት እንደዚህ ተናግሬያለሁ። ማቴዎስ ማን እንደሆነ፣ ኢየሱስ ማን እንደሆነ፣ ክርስቶስ ማን እንደሆነ ስሙን ካጎቴ ካክስቴ ስም በፊት ያስተማረች ያሳወቀች ቤተክርስቲያን ናት። ከብዙ ሰዎች ጋር ጭቅጭቅ ስንገባ እንደዚህ ተናግሬያለሁ ማለት ነው። ብዙ ፓስተሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ክርስቶስን እንደማታውቅ ሲናገሩ ለእኔ ካጎቴ ካክስቴ ስም በፊት ኢየሱስ የሚለውን ስም፣ ክርስቶስ የሚለውን ስም፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የሚለውን የሐዋርያትን ስም ያሳወቀችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካጎቴ ካክስቴ ስም በፊት ማለት ነው። ከቤተሰቤ ልክ ስገፋ ማለት ነው። ይሄ የብዙ የአብነት ትምህርት ቤት የብዙ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ውስጥ ያለፉ ሰዎች ባህሪያችን ነው፣ ይሄ ህይወታችን ነው ማለት ነው። መጀመሪያ ጀምሮ ነው ያለፍነው። ስለዚህ የቤተክርስቲያኒቱ ልጆቿን ክርስቶስን እንዲያውቁ፣ ክርስቶስን እንዲያምኑ፣ ክርስቶስን እንዲወዱ የሚያደርግ በቂ እምነት፣ በቂ ትምህርት፣ በቂ ስርዓት አላት። ስለዚህ መውጣት አይጠበቅባቸውም። ቤተክርስቲያኒቱን መተው አይጠበቅባቸውም። አዲስ ነገር እንደሌለ ደግሞ እኔ ማስረዳት እችላለሁ። አዲስ ትምህርት፣ አዲስ እምነት ማንም አይሰጥም። ማጥፋት ነው። ጥፋት አለዛ፣ ሐሰተኛ ትምህርት አለዛ፣ ውሸተኛ ትምህርት አለዛ፣ የእግዚአብሔርን ወንጌል የሚለውጡ ትምህርቶች አሉ። እነሱም የሚያታልሉ መንገዶች አሉ። ስሜታዊ የሚያደርጉ ነገሮች አሉ። እነሱን መከተል አይጠበቅም። ስሜታዊነት መንፈሳዊነት አይደለም። የብልጽግና ወንጌልን የእምነት እንቅስቃሴ አይነቶች በጣም ብዙ ትምህርቶች አሉ ማለት ነው። የማውቃቸው ተሐድሶ ውስጥ በብዛት የሚገቡ ግን ፕሮቴስታንት ውስጥ ያሉ ወደ ተሐድሶ ውስጥ እየገቡ የብዙ የተሐድሶ ተከታዮችን የሚያጠቁ ማለት ነው። ስለዚህ እናንተ እንድትመለሱ ነው፣ እናንተ እንድታስተካክሉ ነው። እውነተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እውነተኛዋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አውቀው ቤተክርስቲያኒቱን ሊተው የሚችሉበት ምንም ምክንያት የላቸውም። ግን መታለል ካለ፣ የገንዘብ ፍላጎትም ካለ፣ ያንን እምነት እደግፋለሁ ይመቸኛልም ካለ ምንም ማድረግ አይቻልም። እንደዚህ አይነቱን ሰዎችን መለየትና ማሳወቅ ነው፣ መተው ነው ያለብን፣ ማስወጣት ነው ያለብን። እንደተባለውም አስረድቶ አውግዞ ከቤተክርስቲያኒቱ ትምህርትና እምነት ስርዓት ውጪ ማድረግ ነው ያለብን እንጂ መለመን የለብንም ማለት ነው። ምክንያቱም ቤተክርስቲያኒቱ ሀብት አላት፣ እምነት አላት፣ መንፈሳዊ ነገር አላት። ያንን የሚፈልግ ሰው ነው መምጣት ያለበት። እኛ ማስረዳት እንችላለን ማለት ነው። ስለዚህ በሁለቱም መንገድ በቅርበት ያገኘኋችሁና የተሳሳተ ትምህርት እኔ የተሳሳትኩባቸው ስላሉ የለየኋቸው እነዛን ትምህርቶች አስተማርኋቸው። በዚህ ምክንያት የተጎዳችሁ ወደ ቤተክርስቲያን እንድትመጡ እኔም ደግሞ በዚህ በኩል ለማገዝ፣ መልስ ለመስጠት፣ ለማብራራት፣ ምሳሌ ለመሆን፣ ልክ አሁን ደፍሬ ይቅርታ ለመጠየቅ ምሳሌ እንደሆንኩት ሁሉ ለማስረዳት እና ያስተካከልኋቸውን የእምነት አቋሞች፣ የትምህርት አቋሞች ለእናንተም ለማስረዳት በግልጽ ጊዜ መስጠት ስለምችል፣ ሁኔታዎችን ማመቻቸት ስለምችል በዚህ በኩል ጥሪ እያቀረብኩ ነው። በርቀትም ያላችሁ በእኔ ምክንያት የተሳሳተ ትምህርት ውስጥ የገባችሁ እንድትመለሱ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪ ያቀርባለሁ። እኔ ብቻ አይደለሁም፣ እኔን በሚመስሉ በጣም በብዙ ሰዎች፣ በማይመስሉኝም በጣም በብዙ ሰዎች ወደ ምንፍቅና ትምህርት በየጊዜው ሰው ይሄዳል። ስለዚህ ምዕመናን እንድትጠነቀቁ፣ ቤተክርስቲያናችሁን እንድትጠበቁ፣ ቤተክርስቲያናችንን የመጠበቂያ ብቸኛው መንገድ ደግሞ ቤተክርስቲያንን ማወቅ ስለሆነ ብዙ ሰዎች ቤተክርስቲያንን ሳያውቁ ነው የሚሄዱት። እዛ ሆነው ስለ ቤተክርስቲያን የተለያየ ነገር የሚናገሩት መጀመሪያ ቤተክርስቲያኒቱን ስላላወቁ ስለሆነ ቤተክርስቲያኒቱን እንድታውቁ፣ የቤተክርስቲያኒቱን እምነት ስርዓት እንድታውቁ፣ የቤተክርስቲያኒቱን መንፈሳዊ ባህል እንድታውቁ፣ ከዛ በኋላ ደግሞ በዚህ ላይ እንድትጸኑ እንድትቆሙ እመክራለሁኝ። ለወጡትም ደግሞ ጥሪ አስተላልፋለሁ ማለት ነው።
እንግዲህ ጥሪውን አስተላልፈዋል። ይህን ጥሪ የሚቀበል እንግዲህ ይሰማል፣ ይመለሳል ብለን እናስባለን። እግዚአብሔር ደግሞ ልባቸውን ይመልስልን።
አሜን።
ነው። በመጨረሻ ግን አንደኛው ይቅርታ ስለሆነ የሚለው ቅዱስ ሲኖዶስ ውሳኔ ነው። በወሰነው መሰረት እንግዲህ ልብና ኩላሊት የሚመረምር እግዚአብሔር ነው። በአንድም በሌላ መንገድ የሁሉንም ልብ ያውቃል እግዚአብሔር። አምናለሁ፣ ስለዚህ እናገራለሁ ነው ዳዊት የሚለው። ስለዚህ ቤተክርስቲያኗን እንዴት ነው ይቅርታ የሚሏት? ምዕመናኖቿን፣ አባቶቿን በጠቅላላ ባለው በነበሩበት መንገድ ይፋዊ ይቅርታ ስለሚያስፈልግ ይህንን እድል ስጦት።
አዎ፣ አመሰግናለሁ ይህንን ስላስታወስኩኝ ማለት ነው። እግዚአብሔር ያክብርልኝ። ያው መጀመሪያ እኔ ቅድም ተናግሬያለሁ። እግዚአብሔር አቅም ስለሰጠኝ ይቅርታ እንድጠይቅ እድልም ስለሰጠኝ አቅምም ስለሆነኝ እግዚአብሔርን አመሰግናለሁ። በደብዳቤ ያስገባሁትን መጀመሪያ መንገር አለብኝ ማለት ነው። ከዛ በኋላ ቀጥሎ ደግሞ አባቶች ያንን ተረድተው ስለሆነ የይቅርታ ጥያቄውን የተቀበሉት ለምዕመናኑ ደግሞ ተመሳሳይ ይቅርታ ነው የማቀርበው ማለት ነው። ስለዚህ እኔ በቃል ማለት ብዙ ጊዜ ተናግሬያለሁ። በየመድረኩ በተናገርኳቸው ነገሮች በጽሁፍ መጽሐፌን መዳመ ሌላ ማንም የለም የሚለውን መጽሐፍ ጨምሮ በተለያዩ የፌስቡክ ገጾች፣ የተለያዩ መጽሔቶች እንደዚህ አይነት ነገሮችን ጽፌያለሁ። እነሱ ነገሮች ጥፋት ናቸው። ከዛ ቀጥሎ ደግሞ በተግባርም ማለትም ሌሎች ህብረቶች ውስጥ ገብቼ አብሬ እንቅስቃሴ በማድረግ አባል በመሆን በተግባርም ጭምር አጥፍቻለሁ ማለት ነው። ይሄን መጀመሪያ ጥፋቱ እኔን ስለጎዳኝ የመጀመሪያው የመዳኛ መድኃኒት እኔ ያገኘሁት ይቅርታ ስለሆነ ለእኔ መድኃኒት ነው መጀመሪያ ማለት ነው። ይሄንን የእኔ ሕክምና እዚህ ላይ ነው የሚመሰረተው ማለት ነው። ጥፋቴን ለማስተካከል ይቅርታ፣ ጥፋቴን ለማስተካከል እውነተኛውን ትምህርት ማግኘት፣ እውነተኛውን እምነት ማግኘት እና ያንን አስተካክዬ ደግሞ ማወቅና በዛ መንገድ መኖር ነው የኔ የነበረው። ስለዚህ ቅዱስ ፓትርያርኩን ጨምሮ ብፁዓን አበው ሊቃነ ጳጳሳትን ይቅርታ ጠይቄያለሁ። እነሱ ስለሚያውቁት ይሄንን ነገር እነሱ አውቀውት ስለሆነ እዚህ ሚዲያ ላይም በዚህ መንገድ እንድናገር ይቅርታ የምንጠየቅ ይሄን እድል የተሰጠኝ በዛ መንገድ ስለሆነ መጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች መምህራነ ቤተክርስቲያንን ጨምሮ መምህራን፣ ካህናት፣ የሰንበት ትምህርት ቤት ወጣቶችም በራሳቸው አገልግሎት ላይ ስላላችሁ፣ ከዛ ቀጥሎ ደግሞ ምዕመናን፣ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት የሆናችሁ በሙሉ በእግዚአብሔር ስም ይቅርታ እንድታደርጉልኝ ነው የምጠይቀው ማለት ነው። በቃልም በጽሁፍም በተግባርም ላጠፋው ጥፋት ይቅርታ እንድታደርጉልኝ ይጠይቃለሁ ማለት ነው። እግዚአብሔርን በንስሐ ነው፣ የልብ ስለሆነ የራሴን ጨርሻለሁ ማለት ነው። አመት በጣም ብዙ ስለሆነ ከአመት በላይ ወስዶብኛል። ይሄ ከእግዚአብሔር ጋር ያለው ነገር ስላለቀም እግዚአብሔርንም ይቅርታ ስለጠየቅኩ በንስሐም እግዚአብሔር ስለተቀበለኝ ነው ልብ የሰጠኝና ወደ ነገሮቹ ወደ ማስተካከል የገባሁት ማለት ነው። ስለዚህ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናን በቃልም በጽሁፍም በተግባርም ላጠፋው ጥፋት ይቅርታ እንድታደርጉልኝ በእግዚአብሔር ስም እጠይቃለሁ። ወደፊት ደግሞ እግዚአብሔር ቢፈቅድ ጸሎታችሁ ረድቶኝ ፍቅራችሁ አግዞኝ ብበረታ ደግሞ ከደረሰብኝ በተለያየ የስህተት ትምህርቶች ውስጥ ራሴንም ሌሎችንም ስጎዳ ከቆየሁበት ሁኔታ ወጥቼ ደግሞ ማገገም ከቻልሁ፣ መጠንከር ከቻልሁ፣ ልጠቅም የምችልበት ጊዜ ካለና አባቶችም ከፈቀዱልኝ ደግሞ ልክሳችሁ እችላለሁኝ። ማን ያውቃል፣ እግዚአብሔር የምክስበትን ቤተክርስቲያን የምክስበትን እድል ሊሰጠኝ ይችል ይሆናል ብዬ አስባለሁኝ። ስለዚህ መጀመሪያ ይቅርታ እንድታደርጉልኝ፣ ከዛ በኋላ ደግሞ በፍቅራችሁ በጸሎታችሁ ከጎኔ እንድትሆኑ እንድታበረቱኝ፣ ከዛ ቀጥሎ ደግሞ ምናልባት እግዚአብሔር እድል ከሰጠኝ ጊዜ ከሰጠኝ ደግሞ የምክሳችሁና እግዚአብሔርን ደስ በሚያሰኝ እናንተንም ደግሞ በትህትና በፍቅር በሚክስ መንገድ በንስሐ መንገድ የማገለግል መሆኑን እንድታውቁልኝ እፈልጋለሁ። ይሄንንም ደግሞ ይኸው ጥሪ ይቅርታዬን እያቀረብኩ ነው። ስላስታወስከኝም ወንድሜ ደግሞ እግዚአብሔር ያክብርልኝ። እኔ ልረሳው ነበረ ማለት ነው።
መጋቢ ብሉይ አእመረ አሸብር እንግዲህ በቀደምም ስም ይህም ስለሆነ ቤተክርስቲያኑ አክብራ ስጠራውት የነበረ ይሄ ስም ስለሆነ እንግዲህ እንደ ቅዱስ ሲኖዶስ ውሳኔ መሰረት ከግንቦት 23 ጀምሮ በተወሰነው ውሳኔ እንግዲህ ጥቅምት ሲኖዶስን ነው የሚጠብቀው። የሊቃውንት ጉባኤ ጉዳይ ላይ የሚያልቁ ጉዳዮች አሉ። ያ ሲያልቅ ደግሞ በድጋሜ በተለያዩ በተለይ በጽሁፎቹ ጉዳይ፣ በተሰጡት ትምህርቶች፣ የስህተት ትምህርቶች ጉዳይ ማብራሪያ እንዲህ እንዲህ የሚያስፈልጉ ጉዳዮች ስለሚኖሩ ያኔ በድጋሜ በዚሁ ሚዲያ ላይ ለሕዝቡ እንደሚቀርቡ ተስፋ አድርጋለሁ። ክቡራንና ክቡራት ተመልካቾቻችን እንግዲህ ዛሬ ወደ እናንተ ስናቀርብ የነበረው ልዩ መርሃ ግብራችን ማለት ነው። መምህር አእመረም በተለያየ ምንፍቅና ትምህርት ከነበሩበት እየወጡ ነው ማለት እንችላለን። ለዚህም ደግሞ በተለያየ መንገድ እገዛና ድጋፍ ያደረጋችሁ መምህራነ ቤተክርስቲያን አባቶች በጣም ማመስገን እንፈልጋለን። ምክንያቱም የአንድ ነፍስ መጥፋት በቤተክርስቲያናችንም የሚፈቀድ ስላይደለ ማለት ነው። የክርስቶስም ዓላማ ይሄው ስለሆነ በዚህ መንገድ ያገዛችሁ ሁላችሁንም እናመሰግናለን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን መርሃ ግብሮቻችን እንድትከታተሉ እየጋበዝን እኛ ከወዲሁ እንሰናበታለን። ቸር ሳምንት ይሁንላችሁ።